ሰላም ውድ አድማጮቻችን፣ ቸልሲ ከወልቭስ ሰኞ ምሽት የሚደረገውን ጨዋታ ቅድመ ጨዋታውን ልናቀርብላችሁ ተመልሰን መጥተናል። ውድ አድማጮቻችን፣ እንግዲህ ቸልሲ ይህንን ጨዋታ የማሸነፍ እድሉ 69% ተሰጥቶታል። በሜዳው የሚደረግ ነው። ይህንን ጨዋታ በምንም አይነት መንገድ ቸልሲ 3 ነጥብን ማግኘት ግድ ይለዋል ውድ አድማጮቻችን። ምክንያቱም ቸልሲ የፕሪሚየር ሊጉን ጨዋታ ካሸነፈ አምስት ጨዋታዎች አልፈውታል። ስለዚህ ወደ ድል መመለስ ይጠበቅበታል። ከመጋቢት እስከ ግንቦት በ2023 ነበር እንግዲህ ቸልሲ በተከታታይ ጨዋታዎችን ሳያሸንፍ ለረጅም ጊዜ የተጓዘው። ያኔ ለሰባት ጨዋታዎች ነበር። አሁን አምስት ጨዋታ ላይ ደርሷል። ይህንን ውጤት መቀልበስ እና ወደ ድል መመለስ ለቸልሲ አስፈላጊ ነው። ወልቭስ ዘንድሮ ደካማ ብቃቱ ላይ እንደሚገኝ የሚታወቅ ነው። ጋሪ ኦኔልን በፔሬራ ተክቷል። እንግዲህ ውጤቶች እያመጡ ነበር። ነገር ግን 2025 ከመጣ ጀምሮ ሶስት ጨዋታዎችን አድርገው ከሶስት በላይ ጎሎች ተቆጥሮባቸዋል። ይህ ማለት ከ1910 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያው ቡድን ነው የሚሆን በአዲስ ዓመት ከሶስት በላይ ጎል ተቆጥሮበት የተሸነፈ ቡድን። ቸልሲ ይህንን ቡድን ያሸንፈዋል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ በእናንተ አስተያየት የጨዋታ ግምታችሁ ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? ስለ ቸልሲ ምን አይነት አስተያየት አላችሁ? Comment መስጫ box ላይ አስቀምጡልኝ። ቸልሲ ያለማሸነፍ ጉዞውን ማቆምና ወደ ማሸነፍ መመለስ ይጠበቅበታል። ከኤቨርተኑ 0-0 በጉዲሰን ፓርክ ከወጣ በኋላ ፉላምን በሜዳው 2-1 ከተሸነፈ፣ በቀጣይ ደግሞ ኢፕስዊች ታውንን 2-0 ከተሸነፈ፣ ከዛ ከበርንማውዝ ጋር ደግሞ የምታስታውሱት ነው እንግዲህ 2 አቻ ተለያይቷል። ከክሪስታል ፓላስ ጋር 1 አቻ መውጣቱ የሚታወስ ነው። እነዚህ ውጤቶች እንግዲህ ቸልሲ በተከታታይ አምስት ጨዋታዎችን ካሸነፈ በኋላ በተከታታይ አምስት ጨዋታ ደግሞ ለማሸነፍ ጉዞውን ቀጥሏል። ውጤት ይሰበስብባቸዋል። ቸልሲ ወደ ደረጃውን ከፍ ያደርግባቸዋል ተብለው የሚጠበቁትን ጨዋታዎች ነጥብ የጣለው። ይህንን ከኤንዞ ማሬስካ ቡድን አይጠበቅም። ማሻሻልና ወደ ማሸነፍ መመለስ ያስፈላጊ ነው። ከበርንማውዝ ሽንፈት በመጨረሻና ባለቀ ሰዓት እንግዲህ አገግመው 2 አቻ መውጣታቸው የሚታወስ ነው። ቸልሲ ግን በሜዳው ብዙ ነጥብን እየሰበሰበ አይደለም። ውድ አድማጮቻችን፣ በሜዳው ከሚሰበስባቸው ነጥቦች ውስጥ 43 percent ኡን በሜዳው ነው የሚያሸንፈው። ከ37 ነጥብ ከሰበሰባቸው ውስጥ 16ቱን ብቻ ነው በሜዳው የሰበሰበው። ይህንን ውጤት ማሻሻል፣ በሜዳው ተፈሪነቱን ማስመለስ ይጠበቅበታል። ይህ ዝቅተኛ ነጥቦችን ነው እንግዲህ በሜዳው እየሰበሰበ ያለው። ፓልመር እንግዲህ ባለፉት ጨዋታዎችን ፓልመር ነው እንግዲህ እንደ ውጤታማነት ጎል እያስቆጠረ ቸልሲን እየታደገ ያለው። ወልቭስ ላይ ደግሞ ጥሩ ብቃቱን ያሳየበት ነበር። ከሜዳቸው ውጭ ወልቭስን እንግዲህ በጣም በጥሩ ሁኔታ 6-2 ያሸነፉበት የምታስታውስ ነው። በውድድር ዓመቱ በሁለተኛው ጨዋታ ነበር የተገናኙት። ማዱዌኬ ሃትሪክ የሰራበት ጨዋታ የሚታወስ ነው። ከዛ ውጭ ፓልመርና ጃክሰን በፕሪሚየር ሊጉ ጥሩ ጥምረት ያላቸው ናቸው። ከአምና ጀምሮ 12 የፕሪሚየር ሊግ ጎሎች ላይ እርስ በራስ assist ና ጎል አስቆጥሯል። ጥሩ የሚባል ነው። ከዚህ በፊት በቸልሲ ድሮግባና ላምፓርድን የሁለትዮሽ ጥምረትን አይተናል። 36 የጎል ተሳትፎ ላይ ደርሰው ነበር። ፋብሪጋዝና ኮስታ 14፣ ድሮግባና አኔልካ 13፣ ሀሰን ባንክና ጉድ ጆንሰን 13 ላይ ደርሰው ነበር። ይህንን መለወጥ ለቸልሲ አስፈላጊ ነው። ከዛ ውጭ እንግዲህ አዲሱ አሰልጣኝ ቪክቶር ፔሬራ ጥሩ ለውጦችን ማምጣት ይፈልጋል ለዚህ ቡድን። ከዛ ደግሞ ቁልፍ ከሆኑ ተጫዋቾች ውስጥ ማቲያስ ኩኛ አንዱ ነው። ይህ ተጫዋች እንግዲህ ከህመሙ ካገገመ የሚጫወት ይሆናል። በሳምንቱ አጋማሽ እንዳልተጫወተ የምታስታውሱት ነው። ኒውካስትሉ ጨዋታ ላይ በየጨዋታው እንግዲህ 3.3 shot ኦችን እና እድሎችን መፍጠር የሚችል ጥሩ performance ያለው ተጫዋች ነው። በብዙ ቡድኖች እንደሚፈለግ ይታወቃል። ለመጨረሻ ጊዜ በ2003 በ2004 እንደ አውሮፓውያን አቆጣጠር ሄንሪ ካማራ ነበር እንግዲህ በየጨዋታው አራት እድሎችን የሚፈጥር የነበረው። ኒውካስትል 3-0 በተሸነፈበት ጨዋታ ላይ ማቲያስ ኩኛ እንዳልነበር እና በህመም ምክንያት እንደሆነ ተገልጿል። እንግዲህ በተከታታይ ጨዋታዎች ወልቭሶች ጥሩ performance ላይ አይገኙም። ሶስት ጨዋታ አድርገው ሶስት ተሸንፈዋል። 25 ከመጣ ከዛ ውጭ በለንደን ቡድኖች ደግሞ በጣም የሚሸነፍ ቡድን ነው። ከዛ ውጭ በለንደን ቡድኖች ጋር ሲጫወት ከፍተኛ የሆነ የፕሪሚየር ሊግ ጎሎች የሚቆጠርበት ነው። 13 ጊዜ የለንደን ቡድኖች ገጥሞ 57 ጎሎችን 4.4 በየጨዋታው ይገባል። ስለዚህ ወልቭስ ወደ ለንደን ከመጣ ጎሎች አሉ። ከ57ቶች ውስጥ እንግዲህ 25ቱን አስቆጥሮ 32 ተቆጥሮበታል። ይህ ውጤት እንግዲህ ለወልቭስ ምን ያክል ለንደን መጥቶ ጎል እንደሚቆጠር የሚያሳይ ነው። ከነዚህ ውስጥ አምና የ4-2ቱን ድል የምታስታውስ ነው። ወልቭስ እንግዲህ በስታምፎርድ ብሪጅ ያሸነፈበትን ድል ማለት ነው። ለንደን መጥተው እንግዲህ clean sheet አስጠብቀው እንደማያውቁ የሚታወቅ ነው። ማሬስካ እንግዲህ ፓልመር አጠራጣሪ እንደሆነ፣ ኮልዌል፣ ኤንዞ ፈርናንዴዝ እና ላቪያም እንደማይደርሱ የ fitness ችግር እንዳለ ተናግሯል። ብቁ ከሆነው ግን ለነገው ጨዋታ የመድረስ እድል ይኖራቸዋል። ነገር ግን አርብ ዕለት ነው እንግዲህ የሰጡት አስተያየታቸውን። እስከ ሰኞ ብዙ ጊዜ ስለሚኖር ተጫዋቾች ድነው ወደ ጨዋታ የሚመለሱ ይሆናል ተብሎ ይጠበቃል። እንግዲህ በቪክቶር ፔሬራ ቡድን በኩል አምበላቸውን ላሚና ይቅርታ ጠይቋል። አሁን ወደ ቡድኑ የሚመለስ ይሆናል ተብሎ የሚጠበቅ ነው። ውድ አድማጮቻችን፣ ቸልሲ ወልቭስ ጋር ያላቸው ምን አይነት ነው ከዚህ በፊት ሲገናኙ ብለን ካየን ባለፉት አራት ጨዋታዎች ሶስቱን ተሸንፏል ቸልሲ። በጣም እንግዲህ ያለፉት ዓመታት ቸልሲ ብዙ ሪከርዶቹን ያጣበት እንደነበርና በጣም እንግዲህ ዝቅተኛ ጊዜያቶችን ያሳለፈበት ወቅት እንደሆነ የሚታወስ ነው። ከባለፉት ከአራቱ ጨዋታዎች በፊት 17 ጊዜ ገጥሞ 10ሩን አሸንፎ አራት አቻ ወጥቶ ሶስቴ ብቻ ነበር የተሸነፈው። አራቱን ግን ባለፉት ግጥሚያዎች ባለፈው እንግዲህ 6-2 ከሜዳቸው ውጭ እስካሸነፉበት ጨዋታ ድረስ ቸልሲ በብዙ ጨዋታዎች ሽንፈት አጋጥሞት እንደነበር የሚታወስ ነው። ማዱዌኬ፣ ጃክሰን፣ ፓልመር፣ ፌሊክስ እንግዲህ ጎሎችን ያስቆጠሩ ናቸው። እንደምታስቡ ማዱዌኬ ሶስት ጎል፣ ጃክሰን አሪፍ ጎል ያስቆጠረበት ነበር። ለፓልመር assist አድርጎ ፓልመር በረኛውን chip አድርጎ ያስቆጠረበት፣ ፌሊክስ ተቀይሮ ገብቶ አስደናቂ ጎል ያስቆጠረበት ለመጀመሪያ ጊዜ ከቸልሲ ለሁለተኛ ጊዜ ከፈረመ በኋላ፣ ከዚህ በፊት በውሰት መጥቶ በቋሚነት ከፈረመ በኋላ ያስቆጠረው ጎል እንደነበር የሚታስታውስ ነው። አምና ግን የጋሪ ኦኔል ቡድን እዚህ ሜዳ ላይ ጥሩ ድል አስመዝግቦ እንደነበር ብዙዎቻችሁ ታስታውሳላችሁ። 4-2 ፔድሮ ኔቶን ቸልሲዎች እንዲፈልጉት ካደረጉት ጨዋታዎች ውስጥ አንዱ ይህ ጨዋታ ነበር። ባለፈው ጨዋታ ላይ ሀትሪክ የሰራው ያኔ ኩኛ ነበር። በደንብ ግን ፔድሮ ኔቶ ቸልሲን ሲፈትን በዛ ጨዋታ ላይ የሚታወስ ነበር። በተከታታይ ጨዋታዎች እንግዲህ ቸልሲ ከሜዳቸው ውጭ ወልቭስ ሁለቴ አሸንፏቸው አያውቁም። የሚያሸንፏቸው ከሆነ ግን ከየካቲት 1964 በኋላ ለመጀመሪያ ጊዜ ነው የሚሆነው። ቸልሲ ይህንን ጨዋታ ለማሸነፍ 69% እድል ተሰጥቶታል። አቻ 17% ነው አድማቻችን። ወልቭስ ደግሞ 14%ን አግኝቷል። ውድ አድማጮቻችን፣ በአጠቃላይ ይህንን ጨዋታ ቸልሲዎች ያሸንፉታል ተብሎ የሚጠበቅ ነው። ወልቭስ እንግዲህ የመውረድ አደጋው በጣም እያየለ መጥቷል። 30% የመውረድ አደጋ አለባቸው ይላል ኦፕታ። ከዛ ውጭ ቸልሲ top four ይጨርሳል ብሎ ደግሞ ያስቀመጠው እንግዲህ ባለፉት ጊዜያቶች ስናቀርብላቸው 40%፣ 35% ነበር። አሁን ወደ 20% ዝቅ ብሏል። ቸልሲ ወደ አሸናፊነት መመለስ ግድ ይለዋል። ባለፉት አምስት ጨዋታዎች በምታዩበት ሁለት ተሸንፎ ሶስት አቻ፣ ከነዚህ መሰብሰብ ከሚጠበቅበት 15 ነጥቦች እንግዲህ 3 ነጥብ ብቻ ነው የሰበሰበው፣ 12 ነጥብ ጥሏል። ይህንን ማሻሻል ለቸልሲ አስፈላጊ ነው። አድማጮቻችን፣ እንግዲህ ግምት አሰላለፉን ስናይ ሳንቼዝ በግብ ጠባቂነት ይመራዋል። ኮልዊል የማይኖር ከሆነ እንግዲህ ዴሳሲም ሊገባ ይችላል ከቶሲን አድራባዮ ጋር ወይም ደግሞ ቶሲን አዳራባዮ ከአችፖንግ ጋር የሚጠበቅ ነው የሚሆነው። ኩኩሬላና ሪሲ ጄምስ፣ ቬጋና ካይሴዶን እንግዲህ የተሻለ ጠንካራ አማካይ ለመፍጠር ኤንዞ ፈርናንዴዝ የማይኖር ከሆነ፣ ፓልመር የማይኖር ከሆነ ፌሊክስ ንኩኩና ኔቶ፣ ጃክሰን በአጥቂነት የሚመሩት ይሆናል። ወልቭስ እንግዲህ በጣም በሚገርም ሁኔታ የፔሬራ ቡድን በጣም ጥሩ ቡድን ነው ማለት ይቻላል። ቪክቶር ፔሬራ በጣም በ high line የሚጫወት ነው። በጣም ጠንካራ 3-4-3 የሚሆን መስል አጨዋወት ነው የሚሰለፉት። ጆዜ ሳ ግብ ጠባቂው አለ። ከዛ ውጭ አጋባዶን እንዲሁም ደግሞ ቡዬሞ እና ዶሄርቲ በመሀል ሶስቱ ተከላካዮች አሉ። ከዛ ውጭ ኢታይ ኑሪ አለ በግራ መስመር፣ ሴሜዶ፣ ጎሜዝ እና አንድሬስ በአማካይ በኩል፣ እንግዲህ ሁዋንግ ሂቺን፣ ላርሰን እና እንዲሁም ጎንካሎ ጉዴስ አለ በማጥቃቱ በኩል። ማቲያስ ኩኛ የሚድን ከሆነ ሁዋንግ ወደ ተቀያሪ bench ላይ የሚወርድ ይሆናል። ተጠባቂ ጨዋታ ነው። እንግዲህ ኤንዞ ማሬስካ ከዚህ ጨዋታ በፊት አስተያየቶች ብዙ ጥያቄ ቀርቦላቸው ነበር። ምን አስተያየቶችን ሰጡ የሚለውን ደግሞ እናደርሳችሁ። ማሬስካ ስለ ተጫዋቾች እጥረት በጣም አውርተዋል። ብዙ ተጫዋቾች ተጎድተውባቸው እንዳሉ፣ እንደነገርኳችሁ training ኦች እንዳልሰሩ ስለ ፓልመር አስተያየት ሰጥተዋል። መጀመሪያ የሰጡት ስለ ፓልመር፣ ፓልመር አስተያየቱን የሰጡት ምንድን ነው? በመጀመሪያው first half ላይ በበርንማውዝ ጨዋታ ጉዳት አጋጥሞት ነበር ብለዋል። እኔ እንግዲህ ይሄ ነው እንግዲህ ከኤንዞ ማሬስካ ጋር ትንሽ ከባድ አስተያየት የሚሆነው፣ ምክንያቱም ጉዳት ከነበረበት ለምን በሁለተኛው አጋማሽ አልቀየሩትም? ፓልመርን እስከዛ ሰዓት ድረስ መጠበቅስ ለምን አስፈለገ? እንግዲህ ፓልመር ጉዳት ካለበት ቶሎ እንክብካቤ ማድረግ ያስፈልጋል። ኮልዊል፣ ኤንዞ ፈርናንዴዝ፣ ሮሚዮ ላቪያ training እንዳልሰሩ ተናግረዋል። የቻሎባ መመለስ ጉዳይ እንግዲህ በጣም አከራካሪ ሆኖ እንደቀጠለ ነው። ምክንያቱም ቻሎባ ሙሉ በሙሉ በሚባል ሁኔታ ወደ አሜሪካ በቅድመ ውድድር በሚሄዱበት ጊዜ ከቡድኑ ስብስብ ጋር አብሮ እንዳልሄድና በቸልሲ በታዳጊዎቹ ቡድን አብሮ እየሰለጠነ እንደነበር የምታስታውስ ነው። ኤንዞ ማሬስካ ግን ይህንን በሚመለከት በጣም በግልጽ ቋንቋ ነው የተናገሩት። ጥሩ ንግግር እንዳላቸው ሁሌም እኔ እዚህ ፕሮግራም ላይ ሳቀርብ በጣም የሚደነቅ ነው። ግልጽ ናቸው በጣም። ያኔ ይህንን ተጫዋች ከኛ ቡድን ጋር training ሲሰራ ነበር ወደ ዩናይትድ ስቴትስ ያልወሰድነው፣ በጊዜው ወደ ቅድመ ውድድር ጨዋታ የቡድኑ አካል ያላደረግነው በ technical ችግር አይደለም። ያኔ የነበረው አንደኛ የ financial እና ተጫዋቹን ቡድኑ መሸጥ ይፈልጋል አላሉም። እሳቸው በ financial ችግር እና በሌሎች ምክንያቶች ናቸው ነው ያሉ። ስለዚህ እሳቸው በ technical ጉዳይ ቻሎባን እንደማይጠሉት፣ በ technical ማለትም ያ ማለት ነው ቤን ቺልዌልን አልፈልገውም ሲሉ ካያችሁ፣ ራሂም ስተርሊንግን አልፈልግም ሲሉ በ technical ጉዳይ እንደሆነ በግልጽ ተናግረዋል። ቺልዌል እኔ የምፈልገው እንደሱ አይነት fullback አይደለም፣ መስመሩን የሚያጠቃ አይነት አይደለም። ከዛ ይልቅ ወደ Inverted መሆን የሚችል አይነት fullback ነው የምፈልገው በማለት በግልጽ ተናግረው ነበር። ቻሎባን በሚመለከት technical ችግር አይደለም፣ በ financial ነው። የኮንትራት ዓመቱ እያነሰ ስለመጣ ቸልሲዎች እሱን በጊዜው ቶሎ በመሸጥ የተሻሉ ተጫዋቾችን ማምጣት ያስቡ ነበር። Homegrown ተጫዋች ነው። ስለዚህ እንደ profit ነው የሚጠቀመው። በ financial fair play rule ኡ ላይ ተጠቃሚ ነው የምትሆነው። በጊዜው ቸልሲዎች ያሰቡት የነበረው ያንን ተከትሎ በውሰት እንዲለቅ ሆነ። አሁን ግን በዛ በውሰት ጥሩ ብቃቱን አሳይቷል። ስለዚህ ለእኛ ቡድን ያግዘናል ብለን ያሰብነው፣ በብዙ ነገር ተመራጭ ያደረግነው እሱን ነው። ስለዚህ መልሰነዋል በማለት አስተያየታቸውን ሰጥተዋል። ይህ ጥሩ አስተያየት ነው። ከዛ ውጭ ኤንዞ ፈርናንዴዝ ጉዳይም ተጠይቀው ነበር። ኤንዞ ፈርናንዴዝ በአመቱ መጀመሪያ ላይ ደካማ ብቃትን እያሳየ technically ም ቋሚ አይሆንም ነበር። አሁን ግን ቋሚ እያደረግከው ነው፣ ለምንድን ነው ምክንያት ሲባል በጣም ጥሩ አስተያየትን ሰጥቷል። በአመቱ መጀመሪያ አካባቢ የጨዋታውን መረዳት ላይ ገና ይቀረው ነበር። ነገር ግን በጨዋታው ላይ የእኛን አጨዋወትን በደንብ አልተገነዘበም ነበር። አሁን ግን በጣም እያሻሻለና የእኛን አጨዋወትም ገብቶታል በማለት አስተያየቱን ሰጥቷል። ከዛ የሚገርም አስተያየትም አይቻለሁ። እንግዲህ ኤንዞ ማሬስካ ምን አሉ? በበርንማውዙ ጨዋታ ላይ 26 shoot ነው ያደረግነው አሉ። በሞርካምቦ ጨዋታ ላይም 27 shoot ነው ያደረግነው፣ ነገር ግን የውጤት ልዩነቶች አሉ አሉ። ስለዚህ እንደምታዩት ቸልሲ አሁንም በኤንዞ ማሬስካ system ውስጥ እድሎች እየፈጠረ እንዳለ ማንም የቸልሲ ደጋፊ የሚያምን ነው። ነገር ግን clinical መሆን፣ እድሎችን መጨረስ ያስፈልጋል። ተከላካይ ክፍሉ ችግር እንዳለበት አመቱ ሲጀመርም የሚታወቅ ነው። ኮልዊልና ፎፋናም ሆኖ የሚያግዛቸው ሰው እንደሚያስፈልግ ግልጽ ነበር። ስለዚህ ይህንን አይነት ውሳኔዎች የሚያስፈልጉ ይመስለኛል። ከዛ ውጭ በበርንማውዙ የሁለተኛው አጋማሽ ብቃታችን ግን ደስተኛ አይደለሁም፣ በጣም እንግዲህ disaster ነበር በማለት ገልጸውታል። ከዛ ውጭ ስለ ጥር ዝውውር መስኮት ምን ተሰማው ተብሎ ሲጠየቁ ደግሞ disaster ነበር ብለዋል። አስከፊ ነበር ለማለት ነው። በጣም እንግዲህ አስቸጋሪ ሁኔታ ላይ እንዳለ ቸልሲ የሚያሳይ ነው። አንደኛ በክሪስቶፈር ንኩንኩ፣ ሬናቶ ቬጋ በዝውውር ጋር መያያዛቸውን ተከትለው ትንሽ ቡድኑ ላይ ጫና የሚያመጣ ይመስለኛል። ቁልፍ ተጫዋቾች ባይሆኑም ከተቀያሪ ወንበር ላይ ለውጥ የሚያመጡ ናቸው። ሌላኛው የሆነው እንግዲህ ጃኦ ፌሊክስን በዝውውር ስሙ እየተያያዘ ይገኛል። እነዚህ ነገሮች ላይ ለውጥ የሚያስፈልግ ይመስለኛል። ይህ ግን ለቸልሲ ይህ ጨዋታ የሞትና የሽረት ያክል አስፈላጊ ነው። በምንም አይነት ሁኔታ ማሸነፍ ግድ ይላል። ይህንን ጨዋታ ማሸነፍ ወደ top four የሚመልስ ይሆናል። አቻ ነጥብ የሚጥል ከሆነ ግን ሌሎች ቡድኖች የተሻለ እድልን አግኝተው ከሱን እየበለጡት የሚሄዱ ይሆናል። Top four ለማግኘት በጣም የሚቸገርበት ወቅቶች የሚመጡ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።